ሰላም፣ እንዴት ናችሁ? ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ የሰዓቱን ክርስቲያናዊ፣ ሀገር አቀፍና ዓለም አቀፍ መረጃዎችን ይዘን ወደ እናንተ ቀርበናል። ተከታተሉ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በወቅታዊ የሀገራችን ሁኔታ ላይ መግለጫ ሰጠ። በኢትዮጵያ አማኑኤል ኅብረት የሥነ መለኮት ኮሌጅ የሐረር ቅርንጫፍ ከ3 ዓመት በላይ በዲግሪ መርሃ ግብር ያሰለጠናቸውን 53 ተማሪዎችን አስመረቀ። በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በወቅታዊ የሀገራችን ሁኔታዎች ላይ መግለጫ ተሰጠ። ከሐምሌ 30 እስከ ነሐሴ 2 ቀን ድረስ የሚቆይ የጾምና ጸሎት ታውጇል። መግለጫውን እንደሚከተለው እናቀርበዋለን።
ዛሬ በእንደዚህ አይነት መልክ መግለጫ ለመስጠት የፈለግነው የሰላም ጥሪ ለማስተላለፍ ነው። ሰላም በሀገራችን ውስጥ ላለው ነገር በጣም ሰላም እንፈልጋለን። ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ ያቀርቡልናል ማለት ነው። ወደዛው እንሄዳለን።
ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የተሰጠ መግለጫ። በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ። ከሁሉ በማስቀደም በሀገር ውስጥና በመላው ዓለም ለምትኖሩ ኢትዮጵያውያን እና ትውልደ ኢትዮጵያውያን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይሁንላችሁ እንላለን። የእግዚአብሔር አገልጋይ የነበረው ነቢዩ ሳሙኤል እስካሁን ድረስ እግዚአብሔር ረድቶናል በማለት ምስጋና ለአምላኩ እንዳቀረበ ሁሉ የእኛንም ጸሎትና ምልጃ ሰምቶ ለጠበቀንና ለዛሬ ላደረሰን እግዚአብሔር አምላካችን ክብርና ምስጋና ይሁን። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በተለያዩ ጊዜያት በወቅታዊ ጉዳዮች ላይ መግለጫ ከመስጠቱም በተጨማሪ ስለ ሀገራችን ሰላምና እድገት ምዕመናን በእግዚአብሔር ፊት በጾምና በጸሎት እንዲተጉ ሲያደርግ መቆየቱ የታወቀ ነው። ምክንያቱም ንጉሥ ዳዊት በዝማሬው ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ በጉሮሮዬ ይጣበቅ፣ ከደስታዬ ሁሉ በላይ ኢየሩሳሌምን ባልወድ እንዳለው እኛም ሀገራችንን ኢትዮጵያን ለአንዲት ደቂቃም ቢሆን መርሳትም ሆነ ቸል ማለት አንችልም። ስለሆነም በመላው ሀገራችን አስተማማኝና ዘላቂ ሰላም እስከሚሰፍን ድረስ ሁሉን ቻይ የሆነውን አምላካችንን እግዚአብሔርን ከመማፀን እንዲሁም በሀገር ውስጥና ከሀገር ውጭ የሚገኙ ኢትዮጵያውያን ወገኖቻችንን ለሰላም ቅድሚያ እንስጥ በማለት ድምፃችንን ከፍ አድርገን ከመጮህ አንቆጠብም። በተለይም እንደ ኢትዮጵያ ዘመን አቆጣጠር 2017 ዓመት ተጠናቆ አዲሱን ዓመት ከመጀመራችን በፊት በመካከላችን ያለውን ቂም በቀል በእርቅ አስተካክለን ለወደፊትም ችግሮቻችንን በጠረጴዛ ዙሪያ ብቻ በውይይት ለመፍታት ቃል በመግባት መሸጋገር ይኖርብናል ብለን እናምናለን። ስለሆነም አንደኛ፣ ጉዳዩ የሚመለከታቸው ወገኖች በሙሉ የጥፋት መሳሪያዎችን በማስቀመጥ ልዩነታቸውን በውይይት ለመፍታትና ግጭትን ለማስወገድ ፈቃደኛ የሆኑ ዘንድ አሁንም ጥሪያችንን በእግዚአብሔር ስም እናስተላልፋለን። ሁለተኛ፣ በማንኛውም ምክንያት ተለያይታችሁ የቆያችሁ ኢትዮጵያውያን በሙሉ ይቅርታ በማድረግና ይቅርታ በመቀበል አዲሱን ዓመት በአንድነትና በደስታ መቀበል ይቻላችሁ ዘንድ ከወዲሁ እግዚአብሔር የሚወደውን እርቅ በየቦታው እንድታከናውኑ አደራ ለማለት እንሻለን። ሶስተኛ፣ በተለያየ ማህበራዊ ሚዲያ አገልግሎት ተሰማርታችሁ ያላችሁ ወገኖች ሕዝባችን ይበልጥ ተቀራርቦና ተከባብሮ በሰላም እንዲኖርና ለዘመናት እስረኛ ካደረገው ድህነት መላቀቅ እንዲቻለው አስታራቂና የፍቅር ቃል በማስተላለፍ እንድትተጉ አዲሱንም ዓመት በዚህ እንድትጀምሩ አደራ እንላለን። አራተኛ፣ የወደፊቷ ኢትዮጵያ ሰላምና እድገት ተጠቃሚ የምትሆኑ ወጣቶቻችን ከጎጂ እንቅስቃሴ በመራቅ እንዲሁም የጠላትን የጥላቻ ቅስቀሳ ቸል በማለት የሀገራችሁ አስተማማኝ ሰላም እውን እስከሚሆን ድረስ ለነገው ብሩህ ተስፋችሁ ስትሉ ከማንም በላይ ተግታችሁ እንድትሰሩና በንቃት የሀገራችሁን ሰላም እና አንድነት እንድትጠብቁ እናሳስባለን። አምስተኛ፣ እኛም የሃይማኖት መሪዎችና የሀገር ሽማግሌዎች በአንድነት በመሆን ጉዳዩ የሚመለከታቸውን ሁሉ በመምከርና በማበረታታት የሀገራችን ሰላምና የሕዝባችን አንድነት በአስተማማኝ አለት ላይ እስከሚቆም ድረስ መለኮታዊና ሀገራዊ ኃላፊነታችንን ለመወጣት በትጋት እንሰራ ዘንድ ጥሪያችንን አሁንም በትህትና እናቀርባለን። መላው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አባል አብያተ ክርስቲያናት በያላችሁበት ከሐምሌ 30 እስከ ነሐሴ 2 ቀን 2017 ዓ.ም ስለ ሀገራችሁ ዘላቂ ሰላምና ስለ ሕዝባችን አንድነት በአምላካችን በእግዚአብሔር ፊት በጾምና በጸሎት እንድንቆይ በካውንስሉ መሪዎች መወሰኑን እየገለጽ ይህንንም የካውንስሉ ቅርንጫፍ ጽሕፈት ቤቶች በየአካባቢያቸው እንዲያስተባብሩና ምዕመናንን እንዲያተጉ እናሳስባለን። እግዚአብሔር ጸሎትን የሚሰማና የሚመልስ አምላክ ስለሆነ ሁላችንም በተሰበረ ልብ በፊቱ እንቅረብ። የሀገራችን ችግር ተፈቶ እስከምናይ ድረስ ይህንን ከማድረግ አንቆጠብ። በመጨረሻም የወንጌል አማኞች አብያተ ክርስቲያናት ከዚህ በፊት ሲያደርጉት እንደነበረ ሁሉ የጳጉሜ ቀናትን ስለ ሀገር ሰላም፣ ስለ ሕዝባችን ፍቅርና አንድነት እንዲሁም እድገት እንድንጸልይ በድጋሚ ካደራ ጋር አባታዊ መልእክታችን ስናስተላልፍ ይህንን ተግባራዊ እንደምታደርጉ በመተማመን ነው። እግዚአብሔር ኢትዮጵያን ይባርክ ይጠብቅ። አሜን።
በኢትዮጵያ አማኑኤል ኅብረት የሥነ መለኮት ኮሌጅ የሐረር ቅርንጫፍ ከ3 ዓመት በላይ በዲግሪ መርሃ ግብር ያሰለጠናቸውን 53 ተማሪዎች በደመቀ ሁኔታ አስመረቀ። ኮሌጁ ሐምሌ 20 2017 ዓ.ም በመጽሐፍ ቅዱስ ስነ መለኮት ዘርፍ ተቀብሎ ያስተማራቸውን ተማሪዎች ለምረቃ ያበቃ ሲሆን ከአንድ ቤተ እምነት ቅጥር አልፎ በመውጣት በልዩ ልዩ አብያተ ክርስቲያናት እያገለገሉ ያሉ በርካታ አገልጋዮችንም ጭምር ተቀብሎ በማስተማር ማስመረቅ ችለዋል። ከዚሁ ጋር ተያይዞም ኮሌጁ የአገልጋዮችን ህብረት በማጠናከር ረገድ በከተማ ውስጥ ላሉ ለአብያተ ክርስቲያናት በረከት የሆነ ኮሌጅ መሆኑም ተነግሯል። በሐረር አማኑኤል ህብረት ቤተ ክርስቲያን በተካሄደው በዚህ የምረቃ ስነ ስርዓት ላይ እንደተገለጸውም ቤተ ክርስቲያኗ በዲግሪ መርሃ ግብር ተማሪዎችን ስታስመርቅ በምስራቁ ኢትዮጵያ ላይ ለመጀመሪያ ጊዜ እንደሆነም የተገለጸ ሲሆን የአጥቢያዋ አምልኮ መሪዎችም በዝማሬ አገልግለዋል። በዕለቱ የሐረር አማኑኤል ዋና መጋቢ የሆኑት ሲሳይ ታፈሰ የእንኳን አደረሳችሁ መልእክት ለተመራቂዎቹ ያስተላለፉ ሲሆን በማስከተልም የምስራቅ አማኑኤል የዞን አስተባባሪ የሆኑት መጋቢ መስፍን በየነ ባሰሙት የእንኳን አደረሳችሁ መልእክት የምረቃው መርሃ ግብር መክፈቻው አድርገዋል። የሀገር አቀፍ የስነ መለኮት ኮሌጅ ዲን የሆኑት መጋቢ ተስፋዬ ሽብሩና የኢትዮጵያ አማኑኤል የቤተ እምነቱ ፕሬዝዳንት መጋቢ ጌታውን ታደሰ በተገኙበት የምረቃ ስነ ስርዓቱ የተከናወነ ሲሆን በዕለቱም በመጋቢ ጌታውን ታደሰ በኩል የእግዚአብሔር ቃል መልእክት ተሰብከዋል። በተጨማሪም ተመራቂ ተማሪዎች የነበራቸውን የትምህርት ዓመታት የመጽሐፍ ቅዱስ ዕውቀትን የገበዩበትና እርስ በእርስ ቤተሰባዊ ኅብረት ያጠናከሩበት እንደነበረ ተገልጸዋል። ባርሄ ሚኒስትሪ ከሃርቨስት ኢንተርኮንቲኔንታል ሚኒስትሪ ጋር በጋራ በመሆን ለ2 ቀን የሚቆይ የወንጌል ስርጭት አዘጋጁ።
በወንጌል ስርጭቱ መጀመሪያ ባለራዕይ ገረመው ጎሳዬ የመክፈቻ ንግግራቸውን ያደረጉ ሲሆን ከፕሮፌሰር ሚኒስተር ፓትሪሺያ አይካ ጋር ከዚህ ቀደም በተለያዩ የወንጌል ስራዎች ላይ በጋራ መሳተፋቸውን ተናግረዋል። ሚኒስተር ፓትሪሺያ አይካ በበኩላቸው በአሁኑ ሰዓት በኢትዮጵያ በአካል ተገኝተው ይህንን የወንጌል ተልዕኮ ለሌሎች ለማድረስ በጋራ ለመስራት እንደመጡና ለ2 ቀናት በዘነበ ወርቅ በአየር ጤናና በምስራቅ አፍሪካ አንደኛ የንግድ ማዕከል በሆነው በመርካቶ ላይ ወንጌል ለመስራት መገኘታቸውን ገልጸዋል። እንዲሁም ሚኒስትሪ ፓትሪሺያ እግዚአብሔር ከዚህ ቀደም ከባሬ ሚኒስትሪ ጋር በጋራ ሲሰራ የነበረው የወንጌል አገልግሎት ይበልጥ መጥቼ እንድሰራ ስላደረገኝና በኢትዮጵያ ተገኝቼ ለ2 ቀናት የወንጌል ስርጭት ለማድረግ እንዲሁም ስልጠና ለመስጠት ስለቻልኩ አመሰግናለሁ በማለት ተናግረዋል። ሚኒስትር ፓትሪሺያ አይካ ከ2009 እስከ 2012 እንደ አውሮፓውያን አቆጣጠር በኢትዮጵያ ተገኝተው ለፋርማሲ ተማሪዎች ወንጌል መስራታቸው እንዲሁም ከ12 ዓመታት በላይ ከሚኒስተር ካሌብ ጋር ብርቱ የሆነ የወንጌል አገልግሎት ሲሰሩ መቆየታቸውን በዚህም ደቀ መዛሙርትን ማፍራታቸውን በስብሰባው ገልጸዋል። ሚኒስተር ፓትሪሺያ አይካ ከ450 በላይ ቤተ ክርስቲያናትን በተለያዩ ሀገራት ስለመመስረታቸው እንዲሁም ትልቅ ራዕይ እንዳላቸው ተናግረዋል። ቤተ ክርስቲያን ተልዕኮዋ የጠፉትን ነፍሳት ለማዳን ዋጋ ከፍሎ ደቀ መዝሙር ማድረግ ላይ መሰረት አድርጋ እንደምትሰራ ገልጸዋል። እንዲሁም አማኞች የእግዚአብሔር ኃይልና መንፈስ ቅዱስ ተቀብለናልና ለሌሎች ነፍሳት ይህንን የተካፈልነውን ወንጌል በማድረስ ወደ እግዚአብሔር መንግሥት ልንጠራ ይገባል ሲሉ መልእክታቸውን አስተላልፈዋል። በንግግራቸው መጽሐፍ ቅዱስን ከዘፍጥረት እስከ ራእይ ማወቅ ብቻውን በቂ እንዳልሆነና ለሌሎች ይህንን ወንጌል ማድረስ እንዳለብን አስታውቀዋል። በኢትዮጵያ 42% የሚሆኑ እርግዝናዎች ያልታቀዱ ናቸው ተባለ። ባልደረባችን ሃሌሉያ ቢንያም እንደሚከተለው ዝርዝሩን ታቀርበዋለች።
በዓለም ላይ ካሉት ሁሉም እርግዝናዎች መካከል ግማሹ ያህሉ ያልታቀዱ ስለመሆናቸው መረጃዎች ይጠቁማሉ። ከሰሃራ በታች ባሉት ሀገራት እንዲሁም ከ1000 ሴቶች መካከል ከ49 እስከ 145 የሚያህሉት ላልተፈለገ እርግዝና ተጋላጭ እንደሆኑ ይነገራል። ይህ ሁኔታ በኢትዮጵያ የሚስተዋል እንደሆነ የሚናገሩ ሲሆን በተለይም በእናቶች ጤና ላይ የሚያስከትለው ጫና ከፍተኛ መሆኑ ተጠቅሷል። በአዳማ ሆስፒታል ሜዲካል ኮሌጅ obstetrician እና gynecologist ዶክተር ሄራን አራርሶ ለብስራት ሬዲዮ እንደተናገሩት እንደ አውሮፓውያን አቆጣጠር ከ2015 እስከ 2019 በተደረገ ጥናት በኢትዮጵያ 42% የሚሆኑት እርግዝናዎች ያልታቀዱ እንደሆነ ያሳያል። ለዚህ ችግር ሰለባ የሆኑት ያገቡ፣ ያላገቡ ሴቶች፣ በገጠርና በከተማ ኑሯቸውን ያደረጉ፣ የትምህርት ደረጃቸው ከፍተኛ የሆኑትን ጨምሮ ሌሎች ሴቶች ጭምር መሆናቸውን አስረድተዋል። እነዚህ ሴቶች በዋነኝነት ላልታቀደ እርግዝና ተጋላጭ እንዲሆኑ ያደረጋቸው የቤተሰብ እቅድ አገልግሎት አጠቃቀማቸው አናሳ መሆኑ እንደሆነ ያነሱት የሕክምና ባለሙያዋ በጉዳዩ ላይ ትኩረት ተሰጥቶ መሰራት እንደሚያስፈልግ አሳስበዋል። ያልታቀደ እርግዝና የእናቶች ሞትና ሕመም፣ የህፃናት ጤና መጓደል፣ ጽንስ ማስወረድን ሊያስከትል እንደሚችል ተናግረው ለችግሩ መፍትሄ ለማምጣት በቤተሰብ እቅድ አገልግሎት ዙሪያ ለህብረተሰቡ በቂ ግንዛቤ መፈጠር እንደሚገባ ተጠቁሟል። መረጃው የዳጉ ጆርናል ነው።
ውድ የጄኤምኤም ቴሌቪዥን ተመልካቾቻችን ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ወደ ውጪ ዜናዎች እናመራለን። በአንጎላ የነዳጅ ጭማሪ ምክንያት በተነሳው የአደባባይ ተቃውሞ ቢያንስ 22 ሰዎች ተገደሉ። በአንጎላ የነዳጅ ጭማሪ ምክንያት በተነሳው የአደባባይ ተቃውሞ አንድ ፖሊስን ጨምሮ 22 ሰዎች ሲገደሉ 200 ግለሰቦች መቁሰላቸው የሀገር ውስጥ ሚኒስተር ማኑኤል ሆሞም ገልጸዋል። በአገሪቱ የተደረገው የነዳጅ ጭማሪ ጋር ተያይዞ ሰኞ በተቀሰቀሰው ተቃውሞ 1200 ተቃዋሚዎች መታሰራቸውን ፖሊስ አስታውቀዋል። በታክሲ አሽከርካሪዎች አነሳሽነት የተጀመረው የአደባባይ ተቃውሞ በመላው ሀገሪቱ የተዛመተ ሲሆን ሀገሪቱን በቅርብ ዓመታት ውስጥ ካየችው ከፍተኛው እንደሆነ ተገልጸዋል።
በአገሪቱ ያሉ ትልልቅ የንግድ እንቅስቃሴዎች ያቆሙ ሲሆን ትልልቅ የመገበያያ መደብሮች ተዘግተዋል። እንዲሁም በርካቶች በቤታቸው ተወስነዋል። በዋና ከተማ ሉዋንዳ በሚገኙ የመንግስት ሆስፒታሎች የሚሰሩና ስማቸው እንዳይጠቀስ የጠየቁ ዶክተሮች ባለፉት 24 ሰዓታት የድንገተኛ አደጋ አገልግሎት ተጨናንቋል ብለዋል። ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ አርዕስተ ዜናዎችን ላስታውሳችሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በወቅታዊ የሀገራችን ሁኔታ ላይ መግለጫ ሰጠ። በኢትዮጵያ አማኑኤል ኅብረት የሥነ መለኮት ኮሌጅ የሐረር ቅርንጫፍ ከ3 ዓመት በላይ በዲግሪ መርሃ ግብር ያሰለጠናቸውን 53 ተማሪዎችን አስመረቀ። ውድ የጄኤምኤም ቴሌቪዥን ተመልካቾቻችን፣ ለሰዓቱ ያዘጋጀነው ክርስቲያናዊ፣ ሀገር አቀፍና ዓለም አቀፍ መረጃዎችን ይህንን ይመስሉ ነበረ። ዜናውን ያዘጋጁት ነፃነት ዋቁማ፣ ዳንኤል አንተነ በጋራ በመሆን ሲሆን ዜናውን ወደ እናንተ ያደረስኩት እኔ ኤልያስ ወንድሙ ነኝ። ከቀሪ የጄኤምኤም ቴሌቪዥን ፕሮግራም ጋር እንድትቆዩ ጋብዛለሁ።